ድጓ ቤት ሆነሽ ምርጫ ትመርጫለሽ። ወዴት ነው በቃ ከዚህ በኋላ ይብቃንና ተራ ማስመስከሩ ምናምን ቀርቶ ይብቃንና ዝም ብለን ወደ አገልግሎት እንግባ የሚል ይመጣል። አሁን ይሄ የክህነቱ ጉዳይ የካህን ሆኖ የማገልገሉ ጉዳይ አልፏል።
ወህቡረ ምስሌሃ ይትናገሩ ሰላመ በእንቲአኪ።
ሊቀ መዘምራን የኔታ ይባቤ አንደኛ የአቋቋም መምህር ናቸው። በሁለተኛ ደረጃ ደግሞ ሰባኪ ናቸው። እንዲሁም ደግሞ በዓለማዊም ያው እስከ ዲግሪ ድረስ ትምህርት ተምረዋል።
ዘኢትነውም እምትጉህ ኖላዊ ነኄር ኖላዊ ነኄር።
ትንንጥ ልጆች መካከል ቁጭ ብዬ እማራለሁ ብሎ መወሰን በራሱ እኮ ትልቅ ነገር እኮ ነው።
50 በወቅቱ በዛ በነበረበት ወቅት እንትን እድሜ ይቀነሳል። እድሜ ቀንሱ ይባላል። እንዲያው ቶሎ ጡረታ እንዳትወጡ እንዲህ ይሉናል።
ቶሎ ጡረታ እንዳትወጡ ነው።
እኛ አሁን እኮ ጡረታ እንዴት እንደሆነ ምን እንደሆነ እኮ አናውቅም።
እንግዲህ እንዲያ እንዲህ አሉና ወደ ዘመናዊ ትምህርት ደግሞ ዘለቁ። ዘመናዊ ትምህርት ሲዘልቁ ስንት ዓመት ነበር? ከዛ እሱን አሸንፈው ደግሞ ዩኒቨርሲቲም ገቡ። የእርስዎ ብርታት ደግሞ ላቅ ያለ ነው። እስቲ እሱን ያጫውቱኝ።
እሺ፣ አመሰግናለሁ። ያው በመሰረቱ ብርታት አይደለም፣ እንደው እኔ አይደለሁም፣
ጥረትም ነው ብርታትም ነው እንጂ መቼም ይቻላልን ነው እኮ ከእርስዎ ሕይወት ተሞክሮ ይቻላልን እየተማርነ ስለሆነ ነው።
ስሜቱ አለ። ይቻላል።
አዎ፣ ከመቅረት መዘግየት ምንም ማለት አይደለም ነው። እሺ።
ዘግይቼ ስለሆነ አሁን እኔ እንዲህ ያልሁትኝ ዘግይቼ ስለሆነ የጀመርሁትኝ አሁን ያለሁበት ላይ ደርሳለሁ ብዬ አይደለም። እንደው አውቃለሁኝ። ማወቅ ደግሞ መልካም እንደሆነ ውስጥ ያስባል እና እዚሁ ነው የገባሁትኝ። ቁጥር 2 እዚህ ትምህርት ቤት የገባሁት እዚህ ነው። አንደኛ ክፍል ነው የገባሁት።
በስንት ዓመቱ?
ወይ እንዲያው እድሜ 36 ዓመት ይሆነኛል አሁን ያለሁበት።
ይሄን እንደው ራሱ ይሄንን እንደው እንትን ይዞ መሄድ፣ ፍላጎት ይዞ መሄድ፣ እኔ 30 ዓመት ትንንጥ ልጆች መካከል ቁጭ ብዬ እማራለሁ ብሎ መወሰን በራሱ እኮ ትልቅ ነገር እኮ ነው።
36 አሁን 56ኛ ዓመቴ ነው አሁን እድሜ። እዚህ የቆየሁትኝ ወደ 29 30 ደርሷል። እዚህ አዳማ የቆየሁት። የጀመርሁትኝ ደግሞ በ36 35 ነው እና በዚያ በወቅቱ በዛ በነበረበት ወቅት እንትን እድሜ ይቀነሳል። እድሜ ቀንሱ ይባላል። እንዲያው ቶሎ ጡረታ እንዳትወጡ እንዲህ ይሉናል።
ቶሎ ጡረታ እንዳትወጡ ነው።
እኛ አሁን እኮ ጡረታ እንዴት እንደሆነ ምን እንደሆነ እኮ አናውቅም። እኔ እግዚአብሔር በሚያውቀው አላውቅም። እዚህ ላይ ደርሼ የጡረታ መውጣት አለመውጣት ስራ መያዝ ምናምን የሚለው ለእኔ I don't care፣ ምንም አይገባኝም። እንደዛ እንዲያውም እኮ ትምህርቱን ራሱ ሳይንሱን አይጭ ይሄ ደግሞ እንደው የእንትን ትምህርት ነው ውስጣችን እንደዚያ ነው የሚገነዘበው ነበርና ገባሁና መጀመሪያ እንደገባው ማንበብ ይችላሉ መጻፍ ይችላሉ ሲሉ እንዴ ማንበብ ኧረ እዛ ከትምህርት ሚኒስትሯ ነው የተማርኩት፣ እኔ እኮ የቤተ ክህነት ሰው ነኝ አልኩኝ። አንድ ዳዊት የሚባል ዳይሬክተር ነበር። ትምህርት ሚኒስትሯ እንዲህ ነበር የምልህ እኔ ትምህርት ሚኒስቴር ነው ይሄ ምንድን ናት ትምህርት ሚኒስቴር የሚለው ድምፅ ሁልጊዜ ይመጣል። የእንታ ሄኖክም ይሉናል እንደዚህ
ቤተክርስቲያኗ ነው እንግዲህ።
ትምህርት ሚኒስቴር ናት እኔ ከእሷ ነው የተማርኩትኝ የሚል ይነግሩናል። እንደው ቢያቅታችሁ ውዳሴ ማርያም መድገም ቢያቅታችሁ ሰአሊ ለነ ቅድስት፣ ማስቀደስ ቢያቅታችሁ ኪዳን አድርሳችሁ፣ እንዲያው ትምህርት ይሄ ትምህርት እንትን አለለም ቢል የሚል ሰው ቢገጥማችሁ ከትምህርት ሚኒስትሯ ነው የመጣሁት በሉ ይሉ ነበረ። ይህን እንዴት አገኙት ብለን ስንጠይቃቸው እኔ የትምህርት ሚኒስቴር እንትን ምንድነው የምንድን ሚኒስቴር ደሞዝተኛ ነበርኩ፣ በዚህ ያውቃል ትምህርት ሚኒስቴር ቤተክርስቲያናችን ናት፣ ብዙ ነገር አላት ይሉን ነበር። እኔም እንደዛ እኔ ከትምህርት ሚኒስትሯ ነው የመጣው። ምንድን ነው ሲለኝ፣ አይ ከቤተክርስቲያን ነው የተማርኩት፣ የቤተክርስቲያን ትምህርት አለኝ ስለው እንትን አለና አይ እንግዲያውማ እስቲ የሚያነቡ ከሆነ እንየው አለና አስነበበኝ።
ፊደል አቀረበሉ።
አስነበበኝ።
ሀሁ ነው።
ይሄ ኧረ ዝም ብሎ ተራ እንትን ነው ያውቃል። እንዴ ኧረ እንትን አለኝና ከዛ የሆነ ነገር ገልጦ ደግሞ እንደ አራተኛ ክፍል ምናምን ይመስለኛል አስነበበኝ።
እሺ።
አማርኛ ስለሆነ ብዙም ችግር የለብኝም አለ። ታዲያ ስንተኛ ክፍል እናስገባዎት አለኝ። አይ እኔ እንጃ እናንተ ካላችሁኝ አስገቡኝ። አይ በቃ ሂሳቡንም ኦሮመኛ ክፍል መግባት ይችላሉ እንደ ቢገቡ አለ። እስከ አምስተኛ ክፍል ኦሮምኛ ክፍል ቢማሩ አለ። እኔ እፈልጋለሁ ብማር፣ ነገር ግን እናንተ ባላችሁኝ ነው የምማረው። እኔ እንዴት እኔ መርጫ አይሆንም እንዴት ይሆናል ስለው፣ አይ በቃ እሺ አማርኛ ሶስተኛ ክፍል ይግቡ አለኝና ሶስተኛ ክፍል ገባሁ።
እሺ።
አንደኛውንም አልተማርኩትም።
እሺ።
ሶስተኛ ክፍል ገባሁ። ሶስተኛ ክፍል እንደገባሁኝ እና ተሰማ መኪሶ የሚባሉ በጣም ጥሩ ጥሩ የሚያበረታቱ መምህራን ኦርቶዶክስ ናቸው። እዚህ ያዩኛል ቤተክርስቲያን፣ እዛ ስሄድ ደግሞ እነሱ አስተማሪ ይሆናሉ እና በጣም ያበረታቱኛል። በጣም በጣም በቃ ምን ላይ መድረስ እንደምችል የሆነ ነገር እንደሚወጣኝ እና እሰራ ነበረ። እንደ ግስ እንግሊዘኛ እንደ ግስ ይዤ ግስ ስናጠና አሁን እንግዲህ የቅኔ እንትን ግሱን ስናገጣጥም እንዲህ ዘርግተን ነው እንደዛ እንደ ግስ የእንግሊዘኛ እንትኖቹን word ለመሸምደድ በመቃብር እየዞርኩኝ እዛ በሬን ዘግቼ word ሸመድድ ነበረ። የእንግሊዘኛ word እንዲሸመድዳለሁ፣ የሂሳብ እንትን እሸመድዳለሁ እና ጥሩ ነበረ። አምስተኛ ክፍል ስደርስ ወደ ደብረ ዘይት ቀየሩኝ። ሳይመች ቀረና አንድ ዓመት ተቋረጠ፣ ትምህርቱ ተቋረጠ። ከዛ ባለቤቴም እዛውም ሀገር ቤትም ማይሆኑ ነገሮች ገጠሙን። ማይሆኑ ነገሮች ስል ምንድን ነው ቤተሰቡ ጠፋ ተብሎ እንደመጣሁኝ ጠፋ በቃ ሙቷል ተብሎ ተወራ እና ሙቶ ለለቅሶ እየተዘጋጁ ነው የደረስኩኝ። ሀገር የክቡረቱ ለቅሶ የሚባል አለ እና በዱላ ነው የተገደለው ወደ ሀረር ሄዶ ምናምን ብሎ የሆነ ሰው አውርቶ አልሞትኩምና እግዚአብሔር በሚያውቀው እውነታ ነበር። እና አያቴ እስካሁን ያው በሕይወት የሉም። እስካሁን ትዝ የሚለኝ እንትን ባለቤቴ አያት በራቱ ደረሰ ባለቤቱ እና አመት ተካሰው እነሱ ያው ትዳር አይደለ ተጋብተን ይል ከባለቤቴ ጋር እና ከብት ነው የሚሰጡን።
አዎ፣
እሱ ትንሽ አስቸግሯቸው ተካሰው ተፈርዶ ምናምን እሷም እንድትሄድ ተፈርዶ አዎ እንድትይዝ በተፈረደ ሐሙስ ተፈርዶ እኔ እሑድ ደረስኩኝ።
ሌላ ትዳር እንዲይዙ ይደረጋል።
ሐሙስ ፍርዱ እንዲጸና ተፈርዶ ፍርድ ቤቱ ወስኖ እኔ እሑድ ደረስኩ። ማንም ሳይገምተኝና ብድግ ብዬ ከዚህ ልጠይቅ ብዬ ሄድኩ።
ዝም ብሎ ብድግ ብለው ልጠይቅ ብለው ነው የሄዱት እንጂ እንደሆነ አልሰሙም።
በዛን ጊዜ ስልክ የለ ምን አትል፣ ያው ሙቷን የተባለውም እኮ አለመሞቴን የሚነግር እንትን ስለሌለ ነው። ምንም አታረግም። እና ሄድኩኝ። ያው እሷም መጣች። ያው ዝም ብሎ ባጭሩ በፍጹም አይሆንም ተባለ።
አዎ፣
መጣች፣ እሷም ባለቤት መጣች።
እሰይ
አብረን መኖር ጀመርን። አብረን መኖር ጀምረን ደብረ ዘይት ተቀየርኩኝ።
ተመስገን።
እዛም አብረን እንዲሁ እየኖርን ትንሽ አዎ challenge ገጠመን እና ትንሽ ገጭ ገጭ አለብን።
ይዘው መጡ ባለቤቱን
ትንሽ ወደ ስራ መፍታት ምናምን ሄድንና ትምህርቱ ቆመ። ትምህርቱን አቆምን። እሷን እዛ አስገብቼ እያተማረች ነው። እሷን ቀን እኔ ማታ ሞክር ነበረ። ያው የማታውን እንትን ቆመ የኔ። ከዛ እንደማንም ተመልሰን ያው ብዙ በዛ በወቅቱ ብፁዕነታቸው ጥሩ ድጋፍ ያደርጉልኝ ነበርና ጥሩ ድጋፍ ስል ምንድን ነው ያው ለእኔም ይመቻል ብለው ነው ደብረ ዘይትም ያሉ እና ተማሪዎች ነበሩ እነሱንም እንዳስተምር ነው እንትን ያሉት። መለሱኝና ከራሳቸው ደሞዝ ከራሳቸው ከጠቅላይ ከዚሁ ከቤተ ክህነቱ ከሀገረ ስብከቱ ደሞዝ አድርገው ወደ ስላሴ መለሱኝ።
እዚሁ አዳማ።
አዎ እዚሁ መለሱኝ። ጥሩ እየኖርኩኝ ያው ትልቁ ልጅ ተወለደ። ከዛ ጀመርኩት እንደገና አምስተኛ ክፍሉን ጀመርኩት።
እንደው በቃኝ አሁን ከዚህ በኋላ ተመልሼ እንደው ምን ያደርጋል አላሉም? የኔታ ይሄ ጀግንነቱ እኮ ነው፣ ሌሎቹ እንዲያውቁት እኮ ነው።
አላልኩም፣ አልመጣልኝም፣ አልመጣም፣ እውነት አልመጣልኝም። እንዲያውም ጠነከርኩኝ። እንዴት ነው የጠነከርኩትኝ? ትምህርቱ ይመጣልኝ ነበር፣ ትምህርቱ ይገባኝ ነበር። ይገባኛል፣ እግዚአብሔር በሚያውቀው ይገባኛል። የአሁንን አያርገው እንጂ አሁን እንግዲህ በተለያዩ ተወጥሬ ነው መሰለኝ እንጂ በዛን ጊዜ በጣም የነገሩኝ ሁሉ ይገባል ወደ እኔ፣ በቃ ወደ እኔ ውስጥ መግባት ችግር የለበትም እና መማር እንዳለብኝ ራሴን አሳምኘዋለሁ። እንኳን እኔ እሷን ራሱ ይዤ አብረን ነው የምንወጣው። ማታ ረኳትና እዚሁ ማታ አብረን እየወጣን አብረን እዛ ተወለደ ልጁ፣ ትልቁ ልጃችን ተወለደ። አሁን አዲስ አበባ ዩኒቨርሲቲ ነው ያለው። የሶስተኛ ዓመት ተማሪ ነው። እሱ ተወለደ። ከዛ በኋላ እሷ አቆመች፣ እኔ ቀጠልኩ። ስምንተኛ ክፍል ስደርስ አንድ አስተማሪ፣ የሲቪክ አስተማሪ ነው፣ እና እርስዎ እኮ ቀን ቢማሩ ጥሩ ነገር ይወጣዎታል። እሺ ቀን እንዴት ልማር? ፍታት አለ፣ እወጣለሁ፣ ወርዳለሁ፣ ተማሪዎች አሉብኝ፣ እንዴት አድርጌ ነው ብዬ አመቻቸሁና ቀን ጀመርሁኝ።
አገልግሎት አለ፣
ቀን ጀመርሁ። ቀን ደግሞ ተማሪ 6 ሰዓት ትማሪያለሽ፣ ከ6 ሰዓት በኋላ ነፃ ነሽ፣ ተማሪዎችን ማስተማራለሁ፣ ጥናቴን ማጠናለሁ። ከዛ ዘጠነኛ ክፍል በጥሩ ውጤት አለፍኩኝና እዚሁ ጎሮ ገባሁ። 9ና 10 እንዲህ እንትን ስል እነሱም ዩኒፎርም ሳያስለብሱኝ ሳይከለክሉኝ፣ እንዳሁኑ አልነበረም። እግዚአብሔር በሚያውቅ ይህንን እንደለበሱ አሁን ማትሪኬን ማሳየት እችላለሁኝ።
እንዲሁ የክህነት ልብስዎን ለብሰው ነው
10ኛ ክፍል በዚህ በካባ ነው እንትን ያልኩት የተፈተኑት። አዎ በካባ ሰልፍም እንትን አልልም።
የተፈተኑት ገብተው።
በጣም appreciate ያደርጉ ነበረ። እኔ ያለሁበት ክፍል ተማሪ አይጮህም። እኔ ያለሁበት ክፍል በቃ ዝም ብሎ ይህ ጥምጣሜን ምናምን ያዩና አባ ብለው የትኛውም ሃይማኖት ተከታይ ቢሆን ለመረበሽ አይሞክርም። እግዚአብሔር በሚያውቀው እንደዚህም እንትን አልነበረም። በዚያ በወቅቱ አባ መጡ አባ መጡ ተብሎ እኔም ሰዓት አላሳለፈም፣ እንትንም አልሰራም ይሆናል አይደለም። ትምህርቴን በስርዓት ነው፣ የቤት ስራ፣ የክፍል ስራ እንደ ማንኛውም ሰው ነው። ብቻ ልጆቹም እጠጋለሁ፣ እኔም እነሱም። አንዳንዶቹ ይፈሩኛል፣ አንዳንዶቹ ይፈሩኛል። እንደዚህ የሃይማኖት አባት በመሆን ይፈሩኛል እንጂ
ትውልዱ አክባሪ ነበረ።
በጣም በጣም ነው የሚያከብረው።
እንዳሁኑ አይደለም። በጣም
እግዚአብሔር በሚያውቀው ምን ልርዳ ነበረ፣ እንደው መምህራን ራሱ ምን ልርዳዎት እንደው የሆነ ነገር እንዲደርሱ ነበር እንዲህ እያልኩኝ 10ኛ ክፍል ያው ተፈተንኩኝ። ጥሩ ነበር ውጤቴ፣ እግዚአብሔር በሚያውቀው ጥሩ ውጤት ነው የነበረኝ። እሱንን ውጤት ይዞ ወደ preparatory ነው አይደለም የሚገባው፣ preparatory ነው የሚገባው። Preparatory አልቻልኩም አልቻልኩም።
እንዴት
እዚህ አሁን preparatory ው እዚህ ሐዋስ እዚህ ነበረ፣ ሐዋስ እዚህ ነው የነበር፣ እዚህ ገላውዲዮስ ነው የነበረ እና ሄደ ወደዛ እና ሞከርኩት።
ጊዜ አጡ?
እሱም ሐዋስ ሞከርኩትኝ፣ ጥሩ ነበረ። ብቻ በጭንቅ ነው ሞክሬዋለሁ፣ እንትን ብያለሁ። በጣም በጭንቅ እንትን አልኩትኝ። ይህንን የ preparatory ውን እንትን እዚያ ሚካኤል አካባቢ ነው ያለው፣ እዚህ ፍትሐት ይባላል። በቃ ምቀረው በዛ ሲበዛ ወደ 10 ሲደመር 4 አለ አይደለም፣ እሱንን እንትን አልኩኝ። ከሱ ገባሁ። እኔ ማን እንደመረጠልኝ አላውቅም። ላቦራቶሪ ነው የገባሁ። ላቦራቶሪ ተማርኩኝ። COC ተፈተንኩ። COC አለኝ።
እሺ፣
COC እንትን አልኩ። ዲግሪን ቀጠልኩኝ በዛው።
የት ነው ዲግሪውን የተማሩት?
እዚሁ ነው እንትን ይሄ ሪፍት ቫሊ ዩኒቨርሲቲ ነው።
ሪፍት ቫሊ ኮሌጅ ዩኒቨርሲቲ።
እዛው ሳልፍ እዛው ነው የቀጠልኩትኝ። ያው አላቸው እንትንም እንትን አላቸው ሆስፒታል አለ ወደዚህ መጣ ብሎ እሱ እንሰራለን፣ ላቦራቶሪ እንሰራለን። እዛ እንትን እንላለን ማለት ዲግሪን ተማርኩኝ። ዲግሪን እንደጨረስኩኝ ያው መቀጠር ስለነበረብኝ ያው ስራ ተቀጥረሽ እግዚአብሔር በሚያውቀው እሰራለሁኝ፣ እንትኑን እሰራለሁኝ እና ላቦራቶሪው እና ይከብድ ነበር።
ላቦራቶሪው።
በጣም ከባድ ነበረ እውነት። Patient ቁጭ አድርገህ ወዴትም አትንቀሳቀስም። እንደገና ከዶክተሩ የሚሰጥህን ነገር በጥንቃቄ መስራት በቀረው በቃ ማይሆን መድኃኒት ስታቅመው ትኖራለህ። በቃ ላቦራቶሪውም ስሰራ ይሄ የነበረው እንትን በዚህም በይው በዚህም ሲሰራ ስራው ላይ በጣም ጥንቃቄ ይፈልጋል። አንቺ እንደገመትሽው እንደተገመተው አይደለም የሚመጣልሽ። ጥንቃቄ ይፈልጋል። ጥንቃቄ ይፈልጋል። ሪፖርት ስታደርጊ ተጠንቅቀሽ ሪፖርት ማድረግ ይጠበቅብሻል። ሪፖርት ስናደርግ ደግሞ እኛ በተማርነው ሪፖርት ነው። አሁን ረቂቅ ሆኖ መጥቷል። አሁን tick ማድረግ ብቻ የምትችይበት ደረጃ ላይ ደርሰሻል። ምንም ችግር የለውም። የመጣልሽን ውጤት label ማድረጉ፣ label የሰውን sample ወስደ label ስታደርግ አንዱ ከአንዱ ጋር እንዳይጋጭብሽ የሆነ ነገር ማድረግ አለብሽ። የሆነ ነገር መስራት አለብሽ። እንዲህ አዎ በቃ ተጽዕኖ እንዳናመጣበት እንዲህ እሱን ብዙ አልሄድኩበትም፣ ብዙ አልሰራውም።
በሽተኛው ላይ ሌላ በሽታ እንዳይጨመር።
አቡነ ጎርጎርዮስ ትምህርት ቤት ተመሰረተ።
እሺ፣
አቡነ ጎርጎርዮስ ትምህርት ቤት ሲመሰረት እንግዲህ ያው የአቡነ ጎርጎርዮስ ይሄ branch ይሄ እንትን አዳማ ያለው በልመና ነው፣ ልመና ነው እየለመንን አዎ ለምን ነበረ እናትርፍ ሰው እያልን ሁለት ሶስት ሰው ያለው ሶስት ልጅ ያለው አንዱ በነፃ እያልን ነበረ።
አዎ አጫውተውኛል። እየዞሩ ይለምኑ ነበር። አዎ ለትውልድ እንትረፍ እያሉ። አዎ
እነ ዘሪሁን ደጉ ነበሩ፣ ቦርዶቹም ነበሩ፣ በወቅቱ የነበሩ ሰብሳቢዎች ነበሩ። የማዕከሉ ብቻ በየፊናችን በየእንትናችን በር ላይ ፌርማታ ላይ እንቆማለን። እውነት ፌርማታ ላይ ቁመን ነው እንለምናለን። እና ያው ይህ ተጀመረ። በዛው እንደጀመርኩ ዶክተር ሲሳይ የልጆቹን እንትን ሕክምና የሚያደርግ እሱ ነው። ዶክተር ሲሳይ የህፃናቱን።
አዎ አዎ።
እኔም በዛው እንግዲህ ላቦራቶሪውን እሰራለሁ ነው እኔ የእነሱን ላቦራቶሪ እኔም እሰራለሁ፣ አስተዋጽኦ አደርጋለሁ።
እሺ።
ቤተክርስቲያን እንደው ትከፍለኛለች። ስለዚህ እኔ ደሞዙ እንደው የሚከፈለው ሳይሆን በምንም አይነት ታምር እንደው እዚህ ልጆቹ ጋር አብሬ እሰራለሁ የሚል ሀሳብ ነው። ከዛ እዛ ቀጠልኩኝ። ሁለት እንደዚህ በህብረት ነው።
ትምህርት ቤቱ በህብረት ነው የተመሰረተ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በተለያየ ሙያ በተለያየ ኃላፊነት ያሉ የቁርጥ ቀን ልጆች ለልጆቻችንና ለትውልድ እንትረፍ ብለው ነው አቡነ ጎርጎርዮስ ትምህርት ቤትን የመሰረቱት።
ቤተክርስቲያን በቃ ልጆች ናቸው። በቃ በቃ በጣም በጣም በሚገርም ሁኔታ እሱ ይሄ የመሰረቱት አመሰራራቱ ብታየው ግሩም ነው የነበረ።
አዎ
አንዱ አስተዋጽኦ አንዱ ያደረገው የደማው ለአንዱ ማታ ላይ ትምህርት የሆነው ነበረ። ስንገናኝ እንዲህ ነው የነበረ። ያለምንም እንትናችን ብዙ ወንድሞቻችን ዳይሬክተር ሆነዋል፣ ጽዳት ሆነዋል። ጽዳት አሁን የተከራየነው ቤት ጋር ጽዳት ሆነዋል ወንድሞች።
ሌላ ቦታ የራሳቸው ሙያ አላቸው። በትምህርት ቤቱ ሲመጡ ግን የተሰጣቸውን ስራ ነው የሚሰሩት።
በቃ ይህንን ለመመስረት ብዙዎችን አሁን እነ ቀሲስ ቴዲ፣ እነ ወንደሰን፣ እነ ኃይለ ማርያም፣ በጣም ብዙ ልጆች እዛ ላይ እንደው አምጥተን አንተ ዳይሬክተር ነህ፣ ዳይሬክተር ሆነ ጽዳት ነህ፣ ጽዳት ሆነ ደግሞ ልጆች ተንከባካቢ ነህ ነበር ዝም ብሎ።
ዋጋ ከፍለዋል።
በዛን ጊዜ በወቅቱ እኛም እኔ በእያንዳንዱ መስመር ላይ ነበርና አንድ ሲሳይ የሚባል ልጅ እዛ ውስጥ እንትኑን የሚያስተምር፣ እኔ ለማኝ ነኝ እየለመንኩ ነው እንትን እያለና እሱንም ቀጠርን። አባ ታዲዮስ የሚባሉም እንትን ብለን ነበር። እሳቸውም እንደዚሁ አገልግለዋል ለተወሰነ ጊዜ። ከዛ በኋላ እነሱ ሲለቁ ሙሉ በሙሉ እኔ ገባሁኝ። 2004 ነው የተመሰረተው ትምህርት ቤቱ፣ 2004 ነው። 2005 ላይ ራሴን በጥልቅ ይዤው ገባሁ። እዛው አስተማሪ ሆንኩ።
የስነ ምግባርና የግዕዝ መምህር ሆኑ።
ግዕዝ አስተማሪ ሆንኩ። ግዕዝ አስተማሪ ሁኜ እነ ዶክተር ወሰን፣ እነ ቀሲስ እሸት፣ ዶክተር ወሰን በእውነት እኔን ለማየት እነ ዶክተር ወሰን እንዳንቺ እንደዚሁ ቁጭ ብለው ለማየት ይመጡ ነበር እና ሰልፍ ላይ እየተንከባለልኩኝ ድራማ እየሰራሁ ነው ማስተምረው።
ለልጆቹ
አዎ፣ አንድ ቀን ደግሞ አባት ሆነና ልጆቹን እዛ ሰበስብና እንዴት እንትን ማለት እንዳለበት እሱን ለማየት ይመጡ ነበረ። እንዲህ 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 እያልነ ያው ትምህርት ቤቱ ላይ ቀረሁኝ፣ እዛው ላይ ቀረሁ። ከዛ የስነ ምግባርና የግዕዝ አስተማሪ ሆንኩኝ።
የግዕዝ ቋንቋ
ላብራቶሪውን አልሰራሁበትም። ከዛ በኋላም እንደገና ያው እዚሁ ዩኒቨርሲቲ በ business management social ኡ ሳይሄድ business management ዲግሪ አለኝ።
እንደገና ሁለተኛ ዲግሪ ያዙ።
ሁለተኛ ዲግሪ፣ ያ ወደ master አይሄድም ያሉኝ
የቤተ ክርስቲያኑን ማስተርስ ይዘውት የለ እንዴ? ምን ያደርጋል?
ወደ ዲግሪ አርጌ ሁለት business management ዲግሪ አለኝ።
ጎበዝ
በዛው ቀጠልኩኝ እና ያው እንግዲህ እስካሁን እስካለሁበት ድረስ እስካሁን እስከ እስከ እያስተማርኩ ነው ያለሁት።
እያስተማሩ
አስተማሪ ነኝ። ራሴን እንትን ጎበዝ አስተማሪ ነኝ ብዬ ራሴን ስለዋለሁኝ። አንዳንድ ጊዜ ምኑን አወጣሁት፣ ምኑን አስተዋጽኦ አደረኩልና እንዴ እና እዚህ መገኘት የራሱ እኔ ጎበዝ አይደለሁኝ እላለሁኝ።
ጎበዝ፣
አሁን እዚህ አንቺ ጋር ፊትሽ መቀመጤ እኔ ጎበዝ ነኝ ይላል ውስጤ፣ እንዴ ጎበዝ ነኝ። እና ልጄን ሳስገባ ወደ ዩኒቨርሲቲ ሲሄድ በቃ አንተ ግባ፣ እኔ መቼም የኔ ማስተርስ የሚሆነው ለ3 ዓመት ነው የሚሆነው። ስለዚህ አንተ ሶስተኛ ዓመትን ስትጨርስ እኔ ማስተርስ እዚህ እጀምራለሁኝ ማታ አንተና እኔ፣ አንተ ዲግሪ እኔ ማስተርስ አብረን ነው የምንመረቅ ብዬ ነው የላኩት። እውነት አብረን ነው አሁንም እገባለሁ። እንደዚህ አይነት እንትን ሀሳብ አለኝ።
ትልቅ ነገር ነው።
በዚህ ላይ ነው ያለሁት አሁንም አቡነ ጎርጎርዮስ።
ትልቅ ነገር፣ ትልቅ ነገር ነው።
ማሃ ወህቡረ ምስሌሃ ይትናገሩ ሰላመ በእንቲአኪ።
በኢትዮጵያና በተለያዩ ዓለማት ሆናችሁ የዛሬውን የአብርሃም እንግዳ መርሃ ግብራችን እየተከታተላችሁ ያላችሁ ተመልካቾቻችን በጊዜያችሁ ብዙ እንዳተረፋችሁ እርግጠኛ ነኝ። በኢትዮጵያ በአራቱም አቅጣጫ በሰሜን፣ በደቡብ፣ በምዕራብና በምስራቅ እንዲህ አይነት በሁለት የተሳሉ ሰይፍ የሆኑ አባቶች ስላሉን እጅግ አድርገን እንኮራለን። ትምህርት፣ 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 ቤተ ክርስቲያናችን የትምህርት ሚኒስትር ናት እያሉ ነው እንግዲህ እየተማሩ የመጡት። ከዛ በላይ ናት እንላለን። ይሄ ትውልድ ደግሞ ቤተ ክርስቲያን ለኢትዮጵያ ኢትዮጵያ እንድትባል ፊደል ቀርጻ ሁሉን አሰናድታ ያስተማረች፣ ኢትዮጵያ እንደ ሀገር እንድትታወቅ ትልቅ ውለታ የዋለች አንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሆኗን ማሳያዎቻችን አባቶቻችን ናቸው። እኛም እንዲሁ ስለ ሃይማኖታችን በዚህ መልክ በአደባባይ እንመሰክራለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገር የትምህርት ሚኒስትሯ ናት። እደግመዋለሁ። ቆይታችን የመጨረሻው ክፍል የሚቀጥል ይሆናል። ኦርቶዶክሳውያን ልጆቻችን ላይ እስካሁን ያልሰራ ነው፣ አሁን ደግሞ መስራት ያልቻልነው ምንድን ነው? እሷን እስቲ እንደ መልእክት አድርገው ምንድን ነው ልጆቻችን ላይ መስራት ያለብን?
እሺ፣ አመሰግናለሁ። ያው እንግዲህ እግዚአብሔር እዚህ አድርሶናል። ያን ድካማችንም ቆጥሮ አሁን ብዙ ልጆች እየተፈሩበት ነው ያለው ትምህርት ቤቱ። የሰዎቹ ድካም፣ የወንድሞች የእህቶች ድካም ያው ፍሬው ጥሩ ነው። አሁን እየታየ ያለው ጥሩ ነው። ምንም እንኳ ግቡ ላይ ባይደረስ። አሁን ምን ሆነ እንደው ልጆች በምን መልኩ መሆን መያዝ አለባቸው፣ እንዴት መያዝ አለባቸው ለሚለው እንደው እግዚአብሔር በሚያውቀው አሁን ለእኛ ራሱ ወጣ ስንል ውሉ የጠፋ እንትን ይመስላል። አሁን ውጥንቅጡ የወጣ እንትን ይመስላል። እና እኔ አሁን አንደኛ ሰዎች ልጆች መያዝ ያለባቸው በተለይ ኦርቶዶክሳውያን ልጆቻቸውን መያዝ ያለባቸው ልጆቹ በሚፈልጉት መንገድ ሳይሆን ልጆቹ በሚያስፈልጋቸው መንገድ ቢያኖሯቸው ቢኖሩ በሚፈልጉት። አሁን ሰው የሚፈልገውን ሲሰራና የሚያስፈልገውን ሲሰራ ይለያያል። ወጣ ብሎ ልጆች ወጣ ብለው የሚሄዱበት፣ ወጣ ብለው የሚዝናኑበት፣ ወጣ ብለው የሚወጡበት የሚወርዱበትን መስመር ሲያዘጋጁ ክርስቲያናዊ የሆነ እውነታዊ የሆነ ኢትዮጵያዊ እሴት አሁን እውነት ነው። አሁን እኛ ክርስቲያናዊ አይደለም፣ ኢትዮጵያዊ እሴት፣ በተለይ ኢትዮጵያዊ እሴት የወረደበት የጠፋበት ላይ ነው ያለ ነው። እንደምታየው ነው። አሁን እንደው ያየነው ሁሉ አሁን ይመስለናል እኛ እንዲሁ ላይ ላዩን ስናየው ይመስለናል እንጂ ልጆቻችን በተለያየ መንገድ ተበልተው ስላለቁ እንደው በተለያየ በተለይ እነኚህ መሰራት ያለባቸውን እንደው እናገራለሁ። ግን አሁን ያለው ትውልድ ያለውን የሚፈልገውን እንዲያደርግ ባንፈቅድ እኛ ይልቁንም ቀድመን እየፈቀድን፣ አሁን ቀድመን ነው የምንፈቅደው። ወላጅ በተለይ ቀድሞ ነው የሚፈቅደው። ቀድሞ ልጅ እንዲህ እንዴት ሁና እንዲህ ተኮርኩማ እንዲህ እንትን ብላ ይህን አጣ ማደግ ይህን አጥቶ ማደግ የለበትም የሚል ህሳቤ ነው። የማያስፈልጉ ብልጭልጭታዎች ናቸው ያሉት። አሁን እነኚህ ብልጭልጭታዎችን ማስቀረት፣ እነኚህ አሁን ሉላዊነት ስንል ምንድን ነው? ዓለም ወደ አንድ መንደር እንልና እሴታቸውን ሊያስጥል የሚችል ነገር እያሳየናቸው፣ እሴታቸውን ሊጥል የሚችል ነገር እየገዛንላቸው በዚያ መስመር ላይ ስለምናኖራቸው ከዚያ ቆጠብ ብለን የሚበላውም የሚጠጣውም የሚለብሰውም ምን ያስፈልገዋል ብለን፣ አንድ ልጅ ደብተር ከሆነ የሚያስፈልገው የደብተር ምርጫ ደብተሩ እንዲጽፍበት ከሆነ የደብተር ምርጫው የደብተር እንትኑ አሁን የደብተር color ምርጫው አይደለም፣ አሁን ደብተር መሆኑ ነው። አሁን ዋናው እንዲጽፍ ነው። እዚያ ላይ በተያያዘ መልኩ ለሚለብሱት ልብስ፣ ለሚበሉት፣ ለሚመገቡት ሁልጊዜ እንጨነቃለን። አሁን እንጨነቅላቸዋለን። እሱ ብቻ አይደለም። አሁን ውለው ሲገቡ አሁን ትምህርት ቤት እንልካቸዋለን። በጣም ብዙ ሰዓት ከትምህርት ቤት ነው የሚያሳልፉት። እኛ ግን ቤታችን ስራ እየሰራን ኃላፊነት ሰጠን ለመምህራን፣ ኃላፊነት ሰጠን ለትምህርት ቤቱ ነው ቁጭ የምንለው። እና ሲመጡ ወይም ሲገቡ ልጆቻቸው ሲገቡ እሴታዊ የሆነ ነገር ከትምህርት ቤት ሊያገኙ ይችላል፣ ከጓደኛ ሊያገኙ ይችላል። ያን ያገኙትን ነገር እኛው ራሳችን ባናስጥላቸው የተለያየ ነገር ሰጠን በተለያየ መንገድ ላይ አሁን አንድ ልጅ ለምሳሌ ሄደን እንደ ይጫወትበታል ብለን ሽጉጥ ምንገዛለት ከሆነ የሚገድል ነገር እያሳየነው ነው ማለት ነው። ይህ እኮ artificial ነው ልንል እንችላለን። Artificial አይደለም። መስመሩ መልእክቱ ገዳይ ነው።
መልእክቱ ነው፣ ዋናው መልእክቱ ነው።
መልእክቱ ገዳይ ነው። አንድን ሴት ልጅ እንዲያው ይህንን ቆም ያለ ጫማ ቁርጥ ያለ ቀሚስ እንዲያው ወደድኩት ብትለን እሷ ስለፈለገችው ሳይሆን ሴትነቷን የሚጠብቅ ሴትነቷን እውነት ራቁታችን እንዳንሆንና ሰው እንዴት መልበስ እንዳለበት እኮ ከክርስቶስ ከራሱ ነው፣ ከእግዚአብሔር ከሥላሴ ነው የተማርነው። ራቁታቸውን እንዳይሆኑ ቅጠል አለበሳቸው አይደለም ይላል። ቅጠል ቆርጠው ለበሱ፣ ከዛም ቆዳ እንትን ቁርበት አለበሳቸው ነው የሚለው። ሰው ራቁትን ይሆን ዘንድ መልካም አይደለም። ራቁትን መሆን አለባበሳቸውን እኛ ሳይሆን ሴትነታቸው ወንዱንም ወንድነት የሚለካው ወንድነቱን የሚለካውን ከኛ ይጠበቃል። ከኛ ከወላጆች በዛ ልክ እንዴ አንተ እኮ እንዲህ ነህ፣ አንተ እኮ ኢትዮጵያዊ ነህ። ኢትዮጵያዊ ከሆንክ ደግሞ ፀጉርን ስትቆረጥም እንደ ኢትዮጵያ ነው የምትቆረጠው። እሴትህን ጠብቀህ ነው፣ እንደ ክርስቲያን ነው ማሰብ። ስንናገርም እንደ ክርስቲያን እና ይሄ የምናደርግላቸው ነገር ላይ ቆጠብ ብናረግ፣ ሰብሰብ ብናረግ፣ ሌላው እነሱ ራሳቸው ወጠው ሲመጡ እኛ ለማስገባት እኛ ቀድመን ባንወጣ፣ ተከትለናቸው ባንወጣ፣ እነሱ ወጠው ሲመጡ አሁን በተለያየ ምክንያት ሊወጡ ይችላሉ። አሁን በተለይ ማህበራዊ ሚዲያ አሁን የሚያዩት የሚመለከቱት ነገር በሙሉ እነሱን ወደማይሆን አቅጣጫ ነው የሚወስዳቸው። እጃቸው ለምሳሌ አንድ እንትን እስቲ እንደው ጥሩ ስብከት ስማ ከምትለው አንድ ጎረምሳ ልጅ ይልቁንም ጥሩ ፊልም እይ የሆነ ነገር እንደው የማይሆን እንትን ላይ ራሱን ይተክላል። ራሱን ወደዚህ አሳልፎ እንዳይሰጥ አዳፍት የሚያደርጋቸው ነገሮችን እየመረጥን እኛ ራሳችን ማየት፣ እኛ ስናይ እነሱ እኛን ነው የሚከተሉት። እኛ ራሳችን እዛው ላይ ልጆቹን ለመቅረጽ ራሳችን ሁነን መገኘት፣ ምናየውን፣ ምንመለከተውን፣ ምንናገረውን ከነሱ ፊት ምንናገረውን አሁን መሰብሰብ አለብን፣ እነሱን ሊያንጽ የሚችል ይህንን በማድረግ ሌላው ያው እግዚአብሔር በሚያውቀው ልጆቹ ወደ ቤተ ክርስቲያን ራሳቸውን አሁን እንዲያው ክረምት ላይ እንኳ ትምህርት እንትን ሲሉ ወደ ሰንበት ትምህርት ቤት ገብተው ወደሚዘረጉ ኮርሶች ገብተው ወደ አንዳንድ አሁን በተለይ ወደ በገናዎች ወደ እያንዳንዱ ነገር ገብተው ልጆቹ ራሳቸውን በዚያ ውስጥ እንዲያንጹ የማድረግ ስራ አንሰራ። በቃ ትምህርት አበቃ፣ ፈተና ተፈተነ፣ የት ነው ላንጋኖ ነው የት ነው ወስጄ ማዝናናሽ ነው የምንለው። ራቁታቸውን አድርገን የምናዝናናበት መንገድ የሚበሉት እኛ ራሳችን የማይሆናቸውን ነገር ስለምናቀርብላቸው ነው። እና ልጆቻቸውን በክረምት ላይ የሚያሳልፉበትን እንትን ቢያዩት በደንብ እንደ ወላጆች በተለይ ቢመለከቱት ያንን ካዩት ምናልባት ያሳለፉበት መንገድ ወዴት እየወሰዳቸው ነው የሚሄደውን ማየት ስለሚችሉ፣ ወዴት እያመራን ነው ማየት ስለሚችሉ ይህንን እያንዳንዱ ክረምት ማሳለፍ ያለባቸው ቦታ እንዲያሳልፉ ቢያደርጓቸው፣ ወደ ቤተክርስቲያን እንዲያመሩ፣ ወደ ሰንበት ትምህርት ቤት እንዲቀላቀሉ፣ የቤተክርስቲያንን ትምህርት እንዲያውቁ፣ ስርዓቷን እንዲያውቁ፣ በሕጓ እንዲመሩ የሚያደርግ ትምህርት ክረምት ላይ እንዲወስዱ ቢያደርጓቸው። ሌላው እና የመጨረሻው እንዲያው በእያንዳንዱ አሁን ትውልዱ እኛ ያለንበት ላይ ቦታ ላይ አይደለም ያለው። እኛ ያለንበት ላይ እኔና አንቺ ያለንበት ቦታ ላይ አይደለም። አንቺና እኔ ምናልባት የተቀመጥንበት ይኖራል። እሱ ባዝኖ ያለ ነው። አሁን ትውልዱ ባዝኖ ነው ያለው፣ በመባዘን ላይ ነው ያለው። ማንነቱን እንኳ ፈልጎ ማግኘት እስካቃተው ድረስ ነው ያለው። በዚህ ጊዜ ማንነታቸውን ፈልገው እንዲያገኙ አንደኛ ራሳችንም ቤተክርስቲያን አዘውታሪዎች አስቀዳሾች መሆን መቻል አለብን። እኛ ስናስቀድስ ወደ ሰንበቴም ቤት ስንሄድ፣ ወደ ማህበር ቤትም ስንሄድ፣ ወደ ሆነ ቦታም ስንሄድ፣ ወደ ተቀደሱ ቦታዎች ስንሄድ ልጆቻቸውን እጃችን አንጠልጥለን መሄድ ይጠበቅብናል እና ማሳየት በቃ ይህንን ማሳየት እነሱ አይተውት የሚመጡት እና የሚውሉት ካለ ያንን ለመቀየር የሚያስችል ነገር እነሱን እሴታቸውን የሚያስጠብቅ ነበር። ይህንን ተመልከት፣ ይህንን ይሄ እንደዚህ ነው፣ ይሄ እንደዚህ ነው። እኛ የተረዳነውን ያህል እነሱን የማስረዳት ስራ የምናስረዳበት በድርጊት ስለሆነ ቤተክርስቲያን ይዘናቸው ማህበር ቦታ ይዘናቸው ብንሄድ የተሻለ እናረጋቸዋለን ብዬ አስባለሁ። ሌላው በትምህርት ቤት ላይ የልጆቻችን ውሎ ማየት ይጠብቃል። ውሏቸውን እንዴት ነው የዋሉት? ምንድን ነው የዋሉት? በቃ እንዲያው ጽፎ ደጉሶ ተምሮ ስለመጣ በቃ እንዲያው አንደኛ ወጣልኝ እንዲያው ቁሞ አሸለመኝ የሚል ይሄ ልጅ ምንድን ነው? እንዴት ነው የተማረው? የቀሰመው ነገር ምን ላይ ነው? በተለይ ክርስቲያኖች በተለይ ሊያዩት ያስፈልጋል። ይህንን ልጆቻቸው ውሏቸውን፣ ልጆቻቸው የተማሩትን፣ ልጆቻቸው ያሉበትን ሁኔታ ማየት ይፈልጋል። እንዲህ ካላሉ አሁን እኛ በእውነት ደክመን ተንከባለን ብንሰራ፣ የፈለገውን ያህል ብንሰራ፣ የኦርቶዶክስ ልጆች ብንሰራላቸው ብንሰራባቸው ሰፊ ለውጥ ማምጣት አንችልም። ምክንያቱም ወላጆቻቸው ከቅርብ ያላቸው አሳዳጊዎቻቸው፣ ድሮ እኮ ጎረቤት ሁሉ እንትን ይል ነበር። ድሮ ጎረቤት ሁሉ ሸብ ያደርግ ነበር። ድሮ ጎረቤት ሁሉ መስመር ያሳይ ነበር። አንተ እኮ ኢትዮጵያዊ ሴት አይደለም፣ አንተ ክርስቲያን ይህን አያደርገውም፣ በዚህ ምእታ በዚህ ግባ ይል ነበረ። ይሄ ስለቀረ ከባድ እንትን ነውና የምናሳልፈው። ይህንን ቢያመጡላቸው ለልጆች የተሻለ ትውልድ እንፈጥራለን ብለን እናስባለን። በተረፈ እግዚአብሔር ትውልዱን ይባርክ። እንደው ትውልዱ ሲባረክ ስለሆነ እግዚአብሔር ትውልዱን ይባርክ። እመቤታችን ደግሞ ትንከባከበው። እንደው አንዳንድ ጊዜ ሲወድቁ ልጆችም ላይ ነጠፍ ስለምትል አይምሯቸውም ላይ እመቤታችን ትስራባቸው።
አንድ የአብነት መምህር የሆነ ሰው እዚህ ደረጃ ላይ ለመድረስ ትልቅ ዋጋ ከፍሎ ነውና ስለዚህ እግዚአብሔር አምላክ ያቆይልን ነው ምለው። በተረፈ ደግሞ እንግዲህ በአገልግሎታቸው ጸንተው ልጆቻቸውንም በአግባቡ መርተው እሳቸውም እንዳይጠየቁ ልጆቻቸውንም እሳቸውንም የመንግስተ ሰማያት ወራሽ ያድርግልን ብዬ ያው መልካም ምኞቴን እገልጻለሁ።
የኔታ በእውነት ይሄ አገልግሎት የሁላችን የቤተ ክርስቲያን አገልግሎት ዛሬ ነገ የሚቋረጥ አይደለም። ስለዚህ ተተኪ በማፍራት ብዙ ስራ እየሰሩ ነው። የትምህርት ቤት ላይ በስነ ምግባር ብቻ አይደለም፣ አብነት ትምህርትም ያስተምራሉ። ብዙ ዲያቆናትን በትምህርት ቤት አስመርቀዋል እና ውጪ ላይም የንስሐ ልጆቻቸውን ጭምር ጥሩ እንክብካቤ በደንብ እየተንከባከቡ ብዙ ልጆችን ይዘዋልና ይሄ አገልግሎታቸውን በእውነት እግዚአብሔር ይሄን ጸጋ እግዚአብሔር ያብዛላቸው። በዚሁ አገልግሎታቸው ሰለቸኝ ደከመኝ ሳይሉ የሚያገለግሉበትን ተተኪ አፍርተው ነገ እሳቸውን የሚተካ በምርግትናውም በሽምግልናውም እንዲህ በማስታረቅ እንዳው እንዲህ አይነት ነገር ላይ ቢያተኩሩም ሰዎችን የማስታረቁ አሁን እየጠፋ ነው። ይሄ አንድ ካህን ሆኖ ሰው መካከል ተገኝቶ ሰዎችን አስታርቆ መግባት ቀላል ነገር አይደለም። በተለይ ባልና ሚስት፣ ጓደኛና ጓደኛ መራራቅ ለቤተ ክርስቲያንም ለሕብረተሰብም ከባድ ፈተና ነው። ይሄንን አጠንክረው ነው ይዘው እየሄዱ ያሉትና አሁንም የያዙትን ሰው እንዳይራራቅ ማድረግ፣ ሰው እንዲፋቀር ማድረግ ቀላል ነገር አይደለምና ይሄንንም ፍቅራቸውን እግዚአብሔር አይቀይርባቸው፣ ትጋታቸውን እግዚአብሔር ያጽናላቸው ነው ብለው እኔ እንዳው ሌላኛው ደግሞ በዚህ በአገልግሎታቸው ተተኪ የማፍራት ስራ ላይ አባታችን አተኩረው እንዲሰሩ እንዲያው በዚሁ ጠቀስ አድርጌ ማለፍ እፈልጋለሁ። ተተኪ የማፍራት ስራ ላይ በይበልጥ አተኩረው ደግሞ ቢሰሩ ያው ዘመን አረፍተ ዘመን አለው የሰው ልጅና ነገ ላይ ከእሳቸው ተማርኩኝ የእሳቸው ልጅ የእሳቸው ተተኪ ተብሎ ሲነሳ ስም አይጠፋምና እዚህ ላይም እየሰሩ ነው። ግን ከፍ ብሎ ትላልቅ ምሁራንን እሳቸው ጋር ይማራሉ። እነሱንም በዚህ ቀርጸው እንዲይዙልን ደግሞ የበለጠ እንዲያጠነክሩት አሁንም እንግዲህ ጥሩ እየሰሩ ነው። ከዚህ የበለጠ ደግሞ ቢጠነክረው ኃይል እግዚአብሔር ነውና ኃይሉን የሰጣቸው እግዚአብሔር ነው። እግዚአብሔር የበርታቸው ነው የምለው እኔ።
እንዘ ንሰግድ ንብለኪ። ማርያም እምነ ናስተበቍዐኪ። ማኅበረነ ዮም ድንግል ባርኪ። ፈቀደ እግዚእ ፈቀደ እግዚእ ኀበ ዘትካት መንበሩ።
ሰአሊ ለነ ቅድስት። ጸጋ ነሣእነ ወሕይወተ ረከብነ በኃይለ ጸሎቱ ለያሬድ አቡን።
የንስሐ ልጆች አያያዞት ምን ይመስላል? እንደው ከዚያ የመጨረሻው ጥያቄ የሚሆነው ሁሉም ኦርቶዶክሳውያን ስለ ቤተ ክርስቲያን ምን ይስራ፣ እኔ፣ እርስዎ፣ ሌሎች እሷን እንደ መልእክት ያደርጉልኛል። አጠር አድርገው።
እሺ፣ አመሰግናለሁ። ያው ንስሐ ልጆች መቼም የአቋቋም መምህር ሆኖ የንስሐ ልጅ መያዝ ትንሽ ከባድ ነው። ከባድ ነው ስል ምንድን ነው? ያው ቀዳሽ አይደለሁም። ለዚህ አሁን ለካቴድራሉ የአቋቋም መምህሩ እኔ ነኝ። በዛ ልክ ነው አገልግሎቴ። ግን እንደ ወደዚያ የገባሁበት ወደ ንስሐ ልጅ መያዝ አሁን ብዙ መርጌቶች፣ መምህራን አሁን ብዙ የንስሐ ልጅ አይዙም። ካህናት፣ መነኮሳት ናቸው ብዙ ንስሐ ልጅ መያዝ እንትናቸው። እኔ እንዲያውም እዛ ስመጣም ወደዚህ ከተማ ስገባ ክህነቱ አለኝ እና አንድ ገብረ ማርያም የሚባሉ ወንድም ነበሩ። እሳቸው እዚህ አሳራጊ ስንትን ሲሉ መስቀሌን ለእሳቸው ሰጠኋቸው። እኔ እየሰራሁበት አይደለም የሚል እንትን እና ይህንን ንስሐ ልጅ የሚለውን የጀመርኩትኝ አንድ እናት መጠው ያለቅሳሉ፣ እንትን ላይ ተደግፈው ያለቅሳሉ እና ምንድን ነው ቤተክርስቲያን ተደግፈው ያለቅሳሉ እና ምን ሆነው ነው ብሎ አንድ እውነቱ የሚባል አሁን ደብረ ዘይት ነው ያለው ሊቀ ዲያቆን ነው። በዛን ጊዜ ምን ሆነው ነው ብሎ ሲጠይቃቸው እንዲህ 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 የሆነ ይሉታል። ብቻ የሆነ ነገር ሲሉት እና ምን ሆነው ነው አሁን እኔ ንስሐ አባት እኔ ቤት አይገባም፣ ድህነቴም እንትን አለኝ፣ እንጨት እየለቀሙ ነው ልጆችን የማያሳድገው ከዚህ ከጋራ እየወጣሁኝ እና ቤቴ እንደው ጎንበስ ብሎ እንኳ አታስገባም እና ንስሐ አባት አጣሁ። የ2 ዓመት የንስሐ አባት ካጣሁኝ ንስሐ አባት ነበሩኝ በማይሆን እንትን እሳቸውን በሕይወት የሉም አሁን ተውኝ ተለያየን ምናምን አሉና ይዟቸው መጣ እና ያለቅሳሉ። እኔ እያስተማርኩ ነው። ይዟቸው መጣና እንዲሁ የኔታ ምን ይላሉ ሲል ምንድን ናቸው እንዲህ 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 ልጃቸው አሁን አሜሪካ ነው ያለው ምዕራፍ ይባላል። እዚህ ገብርኤል ነበር የሚያገለግለው፣ አሁን ውጭ ነው ያለው። አሁን ደህና ላይ ነው ያሉት እግዚአብሔር ይመስገን። እና የመጀመሪያ እሳቸው ናቸው፣ ሳህለ ማርያም ይባላሉ። የመጀመሪያ ንስሐ ልጅ በሳቸው ነው። እና ምን አሉ ስላቸው እንዲህ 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 እና ወንድሜን ያመዋል መጥቶ እንኳ ቤቴን ጸበል የሚረጭ የለም እና እኔ ክህነት ይሰራል እንዴ? ቆይ እንዲህ ይሆናል። በቃ በቃ እኔ ሆኖታለሁኝ፣ አንተ መስቀል ትለምንልኛለህ፣ አሁን እኔ መስቀሌን ሰጥቻለሁኝ ወይ ሄጄ እገዛለሁኝ። እንግዲህ እኔ ኪዳን ሲሰጡኝ እንኳ ቤተክርስቲያን ውስጥ ሁኜ እኔ አይገባኝም። እኔ እንትን ክህነት እንደሌለው ሰው ነው የምታወቀውና እንትን አለን ማለቃው ኧረ የኔታ እባክዎት እንደው እኔ ውስጥ ውስጡን ያለሁት ይመስለኝ መንፈሱ እንደሱ ነው የሚነግረኝ ይላሉ። እና አይ እኔ የለም እናንተ እዛ በሉ እያልኩኝ እንትን አለልም ነበር። እና በዛን ጊዜ በሴትዮዋ ነው የተገለጠው እንትኑ የተገለጠው አገልግሎቱ ይሄ ክህነቱ ንስሐ አባትነቱ በሳቸው ጊዜ ነው። እና ስሄድ እውነትም ቤታቸው ድቅቅ ያለች ናት፣ እግዚአብሔር ይመስገን። እና ስገባ ወንድማቸውን እህታቸውን አገኘኋቸው እና በዛው ቀጠልን እና በዛው ማስፋፋት ጀመር፣ ልጆቹን ማስፋፋት እና እንዴት እንደሚያዝም እኔ ብዙም እንትን አለለም እና ብዙም እንትኑ የለኝም እና ልምዱ የለኝም፣ በዛ ልምዱ እንትን የለኝም። ብዙ ጊዜ ከዛም ጎንደርም ሁኜ ማህበረ ቅዱሳን እንትን ላይ እቀርባለሁ፣ ጠጋለሁኝ። ምንም አገልግሎት ባልሰጥም እገለገላለሁ። አንዳንድ ጊዜ እየተጠቀሙ ዝም ብዬ አገልግሎት አገኛለሁኝ። እነዛን ወስዳለሁ። በተለይ ከሰው ጋር እንዴት communicate እንደምታደርጊ ሰዎቹ ጋር አሁን የንስሐ ልጅ ምናምን የሚለው አይደለም፣ እንደው ሰው ጋር እንዴት መግባባት እንዳለብሽ እኔ ለመግባባት እንዳለብኝ ከዚህ ጀመርኩትኝ። መግባባት ጀመርን። መግባባት ጀመርንና በዛ ሲሉ በረከት ሲሉ አገልግሎት ምሰጠው እለት እለት ነው የነበረ። በረከት ሲሉ ግን እለት እለት ቀረ። ሲቀር ምን ሆነ?
እነሱን ማገልገል ጠፋ። መቼም ብዙ አይነት ነው የሚገጥምሽ። አንዱ ቤት ስትሄጅ ሌላ ነው፣ ሌላ ቤት ደግሞ ሌላ ነው የሚገጥምሽ። ያ ሁሉ መፍትሄ እንዲያገኝ ይፈልጋል። መፍትሄው እጁ ላይ ያለ ሳይሆን አንቺ እጅ ላይ ነው ያለው። በቃ እኔ እጅ ላይ ነው ሙሉ ያለው፣ እኔ እጅ ላይ ስለሆነ ያን ሙሉ እንትኑን አገልግሎቱን መስጠት አልተቻለም። ከዛ ምንድን ነው ያደረግኩትኝ? 95 ላይ ነው፣ 95 ላይ ጉባኤ ጀመርን። ጉባኤ በ15 ቀን ተባለ። በ15 ቀን ጀመርን። ይጥለቀለቅ ጀመር ጉባኤ። ያንን ጉባኤ ማን ምን እንዲሆን አደረግነው? እነ ቀሲስ ቴዎድሮስ እኛ እነሱን እየጠራሁኝ እንዲያደራጁት፣ መስመሩን እንዲያደራጁት እና ብዙ ጊዜ አሁን ካህን ከንስሐ ልጁ ቤት ሲሄድ ጸበል ይረጫል፣ ለታክሲ ምናምን ይባላል። እንደዚህ እሱን ነገር በትምህርት እንትን እያልን እያጠፋን መጣን። አሁን እነሱ አዎ እንትን አገልግሎት የኔን አገልግሎት የራሳቸው ነውና በነፃ የሚያገኙት መሆኑን ማስረዳት፣ ለእነሱ ማስረዳት፣ ለቀሲስ አስረዳቸዋለሁ፣ እሳቸው ያስረዳሉ።
እንዳይሰጥ ማወቅ አለባቸው።
ለኔታ ጋቢ ሁሉ እንዳይገዛላቸው መጽሐፍ ነው የሚገዛላቸው። ስትገዙ እሳቸውን አስፈቅዳቸው ነው ተብሎ ስንክሳሩ፣ ሃይማኖተ አበው ምናምን እየተገዛ ይመጣል። ጋቢ እንኳ አይደለም። እና በዛ መልኩ ጉባኤው ቀጠለና ጉባኤው ደግሞ እንዴ ዝም ብለን እንዴት ቁጭ እንላለን? ስራ እንስራ፣ ምን እንስራ? ለምንድን ነው በትንሣኤ ነዳያንን ለምን አናበላም ተባለና የጀመርነው እዚያ ስላሴ ነው። ወደዚህ መጣ። እኔ ወደዚህ ተቀይሬ የመጣሁኝ እዛው ሁኖ እዚህም እዛም አሁን የኔታ ንስሐ ልጅ እዚህ ከተማ ላይ የትኛው አጥቢያ ነው ቢባል እንትን የለውም፣ አጥቢያ የለውም።
ከሁሉም አጥቢያ ይመጣል፣ ከተለያየ ቦታ ይመጣል።
አለ አለ እንትኑ ነው ጉባኤው ነው አጥቢያ እንዳይከልል ያደረገው። አሁን ከስላሴ የሚመጣ፣ ከገብርኤል ይመጣል፣ ከማርያም፣ ከየትኛውም አጥቢያ አለ። አሁን ምንም እዚህ ቦታ የምትይው የለም። አሁን ወደ ቴክኖሎጂውም ስለቀየር ነው ይመጣል አይቀርም። እና የጀመረው መጥለቅለቅ ጀመረ። እንትኑ ጉባኤውን አዲስ ሆነ እና የሚመጡ መምህራን ራሱ ከሀገረ ስብከቱ የሚመጡ መምህራን አበርትተውን በርትተን እንድንሰራ አቅጣጫ ሰጠውን ነው። በቃ እነ ቀሲስ ቴዲ አሁን ዋጋ ከፍለዋል። እነ ቀሲስ እሸት ዋጋ ከፍለዋል፣ ዋጋ ከፍለዋል። ማዕከሉ አሁን ማህበረ ቅዱሳን እስካሁን ሁሉ ዋጋ ይከፍላል። እንደ ትእዛዝ ነው ማዘው፣ እንደ ትእዛዝ ነው። እና በዚያ ጀመርን። ትንሣኤን ማብላት ጀመርን። ትንሣኤን በጎ ስራ ጀምረን በዛው ልክም የልጆች የንስሐ ልጆች የንስሐ ጊዜ እናወጣለን፣ የንስሐ ዘመን እናወጣለን። ዘመን ባይኖረውም እንኳ አስበውበት ሀሳብ ኑሯቸው እሱም መታሰብ እንዳለበት እንዲያስቡ የንስሐ ዘመን እናወጣለን። የንስሐ ሳምንት እናወጣለን። ሳምንት የንስሐ ሳምንት የኔታ የንስሐ ሳምንት ከሆነ ንስሐ ሊቀበሉ ቁጭ ይላሉ። በዛን ቀን በቃ ቦታቸው ላይ ይገኛሉ። ንስሐ የሚገባውም ይመጣል። ተገዶ ሳይሆን እኔም አለብኝ መግባት። ትምህርቱን ቀድመን እንሰጣለን። ስለ ንስሐ እንሰጣለን በምንፈልገው መንገድ ማለት ነው። እና በዚህ መልኩ ሰዎቹንም እንደዚሁ ንስሐ ላይ መስራት ጀመርን። አሁን የቅዱስ ቁርባን ቀንም አለው። ከዛ ወደ ገጠር መውጣት፣ ቤተክርስቲያኖችን ማየት፣ ገዳማትን ማየት ተጀመረ።
ገዳማትን ማየት።
እንግዲህ ገዳማትን ማየት ስንጀምር ከዚያ በኋላ እኔ ስራ ቆምኩኝ። በእውነት እኔ ስራ ቆምኩኝ። አደራጀውኝ። ኮሚቴ ያለው ያ ኮሚቴው ነው የሚሰራው። በቃ የሚያንቀሳቅሰው እኔ ከላይ ሁኜ አቅጣጫ ማሳየት ነው። ስርዓተ ቤተክርስቲያን እንዳይጥስ፣ ቤተክርስቲያንን እንዴት መርዳት እንዳለባቸው፣ አስራታቸው እንዴት ማውጣት እንዳለባቸው፣ መቼ መቼ መቁረብ እንዳለባቸው፣ በየትኛው መልኩ መቁረብ እንዳለባቸው፣ እንዴት መቁረብ እንዳለባቸው፣ ንስሐ የሚገባው በየትኛው መስመር መግባት አለበት፣ ለመግባት የተዘጋጀስ ምን ማድረግ አለበት ቀድሞ የሚለውን አቅጣጫ መስጠት ነው እንጂ ስራውን የሚሰራው አሁን ራሱ ሆነ፣ ምዕመኑ ሆነ።
ራሳችሁ የፈጠራችሁት።
ራሳቸው በራሳቸው ተደራጁ። ሰብሳቢ ያላቸው ያን ሰብሳቢ ነው። አሁን ኃይለ ሚካኤል ይባላል። አቶ ጎንፋ አመኖ እንትናችን ነው፣ አሁን ሰብሳቢ ነው። በዛ ላይ እንግዲህ ብዙ አሉ፣ እነ ወልደ ሩፋኤል በጣም ትልልቅ እንትኖች አሉ። ትልቅ ስንል አሁን በሀብት አይደለም፣ ይሄ በአይምሮ ነው እና ይመሩታል በስነ ስርዓት። እኔ አስተማሪ ማምጣት መጥራት ነው። ትምህርቱ እንዴት መሰጠት እንዳለበት መዘርጋት ነው። አሁን ህዝቡን የሚያመጡት እነሱ ናቸው። አሁን ሚዲያ ማናት መሰረት ጠና ጋሻው አሁን አዲስ አበባ ገባች፣ ቴሌ ሰራተኛ ናት። እኛ የማዕከሉ አባል ናት። አሁንም እዛው እየሰረች ነው። እሷ ናት እንትኑን በቴሌግራማቸውን እና ቴሌግራሙን የሚያየው ትንሽ ነው። እኛ ትልልቅ ሰዎችም ስለሆኑ ቴሌግራም የማይጠቀም ስልክ እንደውላለን። አሁን አንድ ማይደወልለት የለም በቃ። እና እኔ ልደውል ነው። አሁን እኔ አይቼው አላውቅም፣ እግዚአብሔር በሚያውቀው ስም እንጠራለን በጉባኤው ቀን፣ ያው ጉባኤው አለ። በዛን ቀን አሁን አንቺ ንስሐ ልጅ ነሽ፣ አንቺ ግን የሌላ ሰው የንስሐ ልጅ ይዘሽ መምጣት ነው የሚጠበቅብሽ። የግድ ንስሐ ልጅ ሁኑ አይደለም የሚባሉት እነኛ ሰዎች፣ ትምህርቱን ግን ተምረው መሄድ አለባቸውና እሱንን ስራ እንሰራለን። አሁን ያለንበት ደረጃ ከ2 ዓመት ጀምሮ እነሱ ላይ ብቻ አልቆመም። ልጆቻቸውን ደግሞ በግል ደራጅተን አሁን ለምሳሌ የእነሱ ወር በገባ የመጀመሪያው እሑድ ነው። የልጆቻቸው ደግሞ ቀድሞ ነው። አሁን ለምሳሌ በ6 ነው አይደለ? ሐምሌ 6 ነው የኛ የንስሐ ልጆች ጉባኤ። ሐምሌ 6 እነሱ ከመሆኑ በፊት ግን ሰኔ 29 የልጆቻቸው ነው። የልጆቻቸው ነው። እነሱን አሁን ልጆቻቸውን የቤት ሰራተኛ አይቀርም። የቤት ሰራተኛ ልጅ ናት። ቤት ሰራተኛ ክርስቲያን ናት። ክርስቲያን ባትሆን ራሱ ክርስቲያን የሚያደርግ ግዴታ አለብን። እኛ ግዴታችን ነው ይሄ። አሁን እኔ ንስሐ አባት ለአባወራና ለማወራ ብቻ አይደለም እዛ ቤት ለዛች ለቤት ኩሽና ሰራተኛዋም እኔ ነኝ አባቷ። ማንም ሊሆናት አይችልም። ልጠብቃት የምችለውም እኔ ነኝ። በዛ ልክ ኖሎትነት የተሰጠኝ በዛ ልክ ነው። እኔ የማስበው እንደዛ ስለሆነ እና እነሱ ኩሽና ያለችም አትቀርም፣ ይልካሉ። እነሱ ሲልኩ ደግሞ ብቻቸውን አይልኩ፣ የጎረቤት ልጅ ሁሉ ነው የሚልኩት። እና አሁን አዲስ አበባ ገቡ እነ ታዲዮስ፣ በጣም ብዙ ልጆች እኛ ማዕከሉ ልጆች እንትን ነው በስልጠና መልክ ነው፣ በፕሮጀክተር ነው ትምህርት ሃይማኖት ይማራሉ። ክርስቲያናዊ ስነ ምግባር አላቸው። አሁንም ብንመጣ ያው እናገኘዋለን፣ እሱ የሚገኝ ስለሆነ በእቅድ ታቅዶ ነው አመቱን የሚሰራው። እነሱን ጨምረን ያው አሁን በሰፊው ነው እየተሰራ ያለው። በተለይ ገዳማት ላይ ለየጀሬ የአብነት ትምህርት ቤት ማህበረ ቅዱሳን እንትን ባለው መሰረት ብርድ ልብስ፣ አንሶላ፣ አልጋቸውን አሰርተናን። መቅደላ ስላሴ እዚህ መቂ ጨርሰናል፣ ሰርተን ጨርሰናል። ብዙ ቤተክርስቲያኖች እንሰራለን። በጣም ብዙ ኢአማንያን ይመጣሉ። ብዙ እኔን ተከትለው አይደለም፣ ያው እግዚአብሔር ሰዎቹ የኔታ የኔታ ይላሉ እንጂ ሰው ራሱ ከሰራንበት የሚሰራበት የለሰለሰ መሬት ነው። ያለሰለሰ መስሎ እንኳ ቢታየን ለማለስለስ እኛ ዘዴውን ተጠቅመን መግባት ነው እንጂ ይለሰልሳል። የሚለሰልስ ትውልድ ነውና አሁን ያለንበት ደረጃ ከፍተኛ ላይ ነው። ልጆቹ ያሉበት በቅዱስ ቁርባኑም ከፍተኛ ነው። ልጆቻቸውን በመላክም ከፍተኛ ደረጃ ላይ ናቸው። እነሱ ራሳቸው ርብርብ ላይ ናቸው። አሁን ራሱ አሁን ያለንበት አሰቦት ገዳምን ለማገዝ ለመርዳት አሁን ለሐምሌ እንትን ለማለት በጣም ሩጫ ላይ ናቸው። እየገዙ ነው፣ እቃዎችን እየገዙ ነው፣ እህሉን እየገዙ ነው። በጣም ብዙ ስራ እየተሰራ ነው ያለው። በዛ ያበርታ ነው። እኔ ሳልጠቁምሽ ማልፈው ይህንን የምታየውን ህንፃ እግዚአብሔር በሚያውቀው መቼም በየኔታ አቅም ተሰራ ብላችሁ እንዳታስቡት። የኔታ አቅም አይደለም። እኔ አላቅም። እኔ እንዴት እንደሰሩት ራሱ አላቅም። እኔ ራሱ ምክር ላይ አልተቀመጥኩም፣ አያስቀምጡኝም። ኢንጂነር ዮሐንስ ልሳነ ወርቅ አሁን አሜሪካ ነው ያለው፣ የማዕከሉ የዜኛ ሰብሳቢ ነበር በወቅቱ። እሱ የኔ ንስሐ ልጅ ነው። እሱ ነው ዲዛይን ሲያስደርጉም አላቅም። እና ኃይለ ማርያም እነ ወንደሰን ተሾመ እነሱ በዚህ በማዕከሉ ባሉ ሰዎችና ልጆች ናቸው። የንስሐ ልጁ ነው። አንዱ ንስሐ ልጅ በሉ እንግዲህ አሁን ቤቱ ፈረሰ፣ ተሸነሸነ፣ ጨረቃ ነበር ተሸነሸነ እና ጎጆ የሆነች ጎጆ አንድ ሁለት ክፍል ያላት ጎጆ ቀለስ ላረግ ነው ብዬ እኔ ለራሴ ነው እንደዛ እንዴ። ከዛ ያ ወልደ ሩፋኤል ይባላል። አይ ማን ሞኝ ያለ የኔታ በ105 ላይ አሁን እንዲህ ጎጆ ይላሉ እንዴ፣ ዝም በሉ ዝም ብለው እርስዎን አይመለከትም አሁን ዝም በሉ አለኝ። እኔ ከዛ በኋላ ዝም ነው ያልኩት። በእውነት ነው የምነግርሽ፣ ዝም ነው ያልኩት። ዝም ባልሁበት ከየት እንደመጣ በማላውቀው መንገድ፣ እውነታ ነው የምነግርሽ፣ ይሄ በማላውቀው መንገድ ዲዛይን ሆኖ ሲቆፍሩ እናንተ ቆይ ምንድን ነው የምትቆፍሩ ትላለሁ። እና ዮሐንስ መጥቶ ዝም በሉ ይላል። እርስዎ ምን አገባውት አሁን? አሁን እርስዎ ዝም ማለት ነው የእርስዎ ስራ ዝም ማለት ነው። ይልቁንም እንደዛች ቤቷ ሲሰራ ማገሩን እንደደበቀች ተብሎ እንደሚወራው እንዳይሆኑ ዝም ብለው እርስዎ ዝም በሉ፣ ዝም ብለው ይቀመጡ። እህል ውሃ እንኳ እውነት ነው፣ እህል ውሃ ይመጣል። ማን ነው ምሳ ይዞ ለሰራተኛ ማን ነው እዚህ ቤት የሰራ ሰው ምሳ ወጥቶ አያውቅም። እንዴት እንደተደራጁም አላውቅም። እኔ እንዲህ አድርገው ነው እንግዲህ አንድ slab ተሞልቶ እና እምባዬ እስከሚቀድመ slab ተሞልቶ በቃ የኔታ እንግዲህ ከዚህኛው ከታችኛው ይግቡ ተባለና አይኑን የእጁን ውስጥ እንትን footing ቆፍረው footing ሲቀብሩ እጁን እንትን ያላለ የለም። በጨለማ የሰሩት፣ በጨለማ ነው የሰሩት። በእውነት በጨለማ ሰርተው እኔ ምንድን ነው ቆይ ዮሐንስ፣ አንተ ወልደ ዮሐንስ ምንድን ነው የሚሰሩት? እኔ እኮ አላቅም። በእግዚአብሔር ፎቅ ነው እኮ የሚሰሩት። ማን እንትን ይላል? የኔታ ምንስ ምን አገባዎት እርሱ? ዝም ብለው ዝም በሉ። ይሄ ህዝብ ራሱን እንትኑን ምኑን ነው የሰጠኝ ብዬ አስባለሁ። ይሄ ማንነቱን ነው የሰጠ ብዬ ነው የማስበው። እና ከዛ በኋላ እኔም አልበላም ማለት ጀመርኩኝ። ሁለተኛው slab ላይ እኔም መብላት የለብኝም አልኩኝ። ባለቤቴንም እንዳትበይ በቃ ከዚህ በኋላ ማለት ጀመርኩኝ። ከዚህ በኋላ ይሄ ተሰርቶ ትውልድ ስራው ነው የነሱ ሀሳብ። ትውልድ ሌላውን ትውልድ ይቀጥለው የኔታ ታች ይቀመጡ እንጂ እንዴት መሬት እንዲህ እንትን እንላለን የሚል ሀሳብ ነው። በዛውን ወቅት በዚሁ እኔም በማላቅበት ይሄ ተሰርቶ ይሄ ተጠናቆ ይሄ እንትን ብሎ እኔ ጉልበት ብቻ እነሱን ማገልገል ብቻ ይህን ህዝብ አሁን እኔ ቅድም ያልኩት አላገለገልሁትም የምለው ህዝቡ ማድረግ ያለበትን ነው ያደረገው፣ ለአባቱ ጥሩ ነው ያደረገው ልንል እንችላለን። ግን ለእኔ ደግሞ በጣም ከባድ ሸክም የሆነ በከባድ የሆነ የአዳማ ህዝቡ እንትን ብሎ ይህንን ጎጆ አቁሞ ዛሬ እንደ ልቤ እንደወጣ እንደ ልቤ እንደወርድ ዛሬ የኔታ ያሉበት ደረጃ ትልቅ ደረጃ ያደረሰኝ እነኚህ የንስሐ ልጆች ጥምረት ነው፣ አንድነት ነው። በህይወታቸው በህይወት ዘመኑ ፎቅ ተሰርቶ በእውነት የተሰጠው ንስሐ አባት እንዲህ የተደረገለት ንስሐ አባት የለም እና እስከዚህ ድረስ ነው።
የተሰጠው ንስሐ አባት።
አሁንም በጥሩ ድርጅት ላይ ነው ያለው። እግዚአብሔር እንዲረዳን ጸሎት ያስፈልገናል። እግዚአብሔር እንዲረዳን እንዲህ ያስፈልገናል። ሌላው ቅድም ምን መሆን አለበት የሚለው መልእክቱ ረዥም ነው፣ ሰፊ ነው። ግን እንደ አባቶቻችን ይሄ ክብረ ክህነት የመያዝ ዘዴውን ወስደን ከእያንዳንዳችን ወስደን ልጆቻችን እንደው እነኛ አሁን ያሉትን በተለይ አባወራዎቹ ጋር እና እማወራዎቹ ጋር ያለው ብዙም አያመልጡንም። ብዙም አያመልጡንም ስል ምንድን ነው ይዘናቸዋን እንደው የጠርተንም እንክብካቤ አድርገንም በሕገ ልቡና የሚያዙት ስላለ በሕገ ልቡና ውስጥ ሁነው እግዚአብሔርን እያከበሩ ነው። ትውልዱ ግን እንደው ተመራማሪ ተፈላስፎ ከኛ አልፎ ነውና ያለው ትውልዱን በተቻለን መጠን በምንችለው መጠን የሄደበት መንገድ ተከትለን ፈልገን ብናገኘው አሁን ያለበት ደረጃ ፈልገን ብናገኘው። ቤተክርስቲያን ኦርቶዶክሳውያን ደግሞ እኔ ኦርቶዶክሳውያን ማድረግ ያለባቸው አንደኛ እውነተኛ የሆነውን የእግዚአብሔርን ድምፅ በደንብ ለይተው ቢያውቁት ድምፁን በደንብ ድምፁን አንድ ካህን እንዲያው አባት አልተማሩም ቢባል እንኳ ይፍቱኝ ሲሉ ማን ይፍታ ይላሉ? እግዚአብሔር። ይህንን እንኳ አሁን ካህን አያስፈልግም ለሚለን እንትን እግዚአብሔር ይፍታ ነው እንጂ ያሉ እኔ ፈትቼሃለሁ አስሬሃለሁ እንኳ አለ። በምድር ያሰርከው በሰማይ የታሰረ ነው፣ በምድር የፈታው በሰማይ የተፈታ ነው ያለውን ቃል ለማክበር ሲመጡ እንኳ process ኡን መስመሩን ለቆ የሚመጣ ካህን የለንም እግዚአብሔር በኢትዮጵያ ኦርቶዶክስ። ስለዚህ ካህኖቻቸውን በደንብ ቢከተሉ ብንከተል ኦርቶዶክሱ በተለይ የቤተ ክርስቲያንን ስርዓት ቢጠብቁ በየጊዜው በልማድ የሚፈጠሩ ነገሮችን ባያዘወትሩ በልማድ አሁን በየቦታው በየእንትኑ የሚፈጠሩ በየገዳማቱ ተፈጠሩ የሚባሉ ነገሮች አሉ። ከነሱ ወጥተን እንዲያው ስርዓተ ቤተ ክርስቲያንን፣ ሕገ ቤተ ክርስቲያንን፣ የእምነቷን ማንነት እንዴት ናት እምነቷ ሃይማኖት እንተ እምአብ ተፈጥረት አበ ወልድ ታበጽሕ አበ መንፈስ ቅዱስ ትትፌጸም ሃይማኖት ከእግዚአብሔር ከሥላሴ የተሰጠች መሆኗን እንዲያው ተረድተው የሃይማኖታቸውን ምስጢር በደንብ አድርገው ቢያዩት ቢመለከቱት እንደ ዋዛ ባይታይ እንደ ቀልድ ባይታይ ሃይማኖታዊ ጉዳይንና እድርን ስናወዳድር አሁን እግዚአብሔር በሚያውቀው ከሚያስቀድስ ይልቁን እንዲያው 5 ብር እንዳይቀጣ ወደ እድር ቤት ቢሄድ ይመርጣል። እንዲህ አይነት ምርጫ እንዲያው ቢቀርብን እውነት ነው ቢቀርብን እንዴ እኮ ምርጫችን እግዚአብሔር ንሕነሰ ለእመ ነዐሪ ክብረ ክብረ ንኤሪ ወለእመ ንኤሪ ሕማመ ንኤሪ። ሰው ሞትን ከመረጠ ሞትን ነው የሚመርጠው። እንደው ክርስቶስን መርጠን ደግሞ ከሆነ ምርጫችን እሱ ከሆነ በትክክል ብንሄድ ትክክል ጉዟችን ብናደርግ አባቶቻችን ብናውቅ ብንለይ የአባቶቻችን ድምፅ ብንሰማ ብናከብር እያንዳንዱ ያለን። ሌላው ይሄ ስርዓተ ኖሎት አለ አይደለም? አባቶቻችን ላይም ስርዓተ ኖሎትን ተመልክተን ልጆቻችን በየጊዜው በየጊዜው ከምንም purpose ጋር ሳናያይዝ ከምንም ጋር እንደው ትውልዱ ጠፋ በሚል መስመር አባቶቻችንም የአባቴ ተሞክሮ ለእኔ ይጠቅመኛል፣ ለእኔ ይጠቅመኛል። የእኔ ተሞክሮ ደግሞ ለአባቴ ይጠቅማል። እንዲህ ከወንድሞች እንደዚህ ስልጠናዎችን በማዘጋጀት፣ በመሰልጠን፣ በማየት፣ መጻሕፍትን በማንበብ እንትን ተኩላ እንዳይነጥቃቸው ልጆቻችን በደንብ ብንጠብቅ፣ አሁን ነጣቂያቸው በዝቷል፣ ችግራቸው በዝቷል። ከጎናቸው ባንርቅ፣ ካጠገባቸው ብንሆን፣ አለንላችሁ ብንላቸው፣ ይልቁንም በዓለም ያለው ነገር ሲያስጨንቃቸው እኛ ደግሞ እንደ ቤተክርስቲያን አባት እንደ እግዚአብሔር የእግዚአብሔር እንደራሴዎች ናንና እግዚአብሔር በእኛ ዓይንነት ይመለከታቸዋልና በቃ በደንብ ብናያቸው ብንመለከታቸው ከሆነ ነገር ጋር ባናያይዝ የተሻለ ነው እላለሁኝ። እግዚአብሔር እንግዲህ በእውነት ስለነበረን ጊዜ እግዚአብሔር ስሙ ይመስገን። ቤተክርስቲያናችንን ከፈተና ይጠብቅልን። እኛም እንግዲህ ያልሰራነው ነው የሚበዛው፣ ያላገለገልነው ነው የሚበዛው፣ ያልወጣንበት ያልወረድንበት ነው የሚበዛው። በጣም ብዙ ያልሄድንበት አለ። ይቺ እኮ የሰናፍጭ ቅንጣት የምታክል አሁን ሰርተናል ሰርተናል እያልኩኝ እኔ ማውራት ከእኔ ልኬት አንጻር እንጂ ከእግዚአብሔር ልኬትና ከቤተ ክርስቲያን ስርዓት ልኬት ከቤተ ክርስቲያን ሂደት እንደነ ቅዱስ ጴጥሮስ እንደነ ቅዱስ ጳውሎስ እንደ ታላላቅ አባቶችን ቢለካ ያልጀመርነው ነው የሚኖረውና እግዚአብሔር አምላክ ያልሰራነውን ሰርተን ሕዝቡን መርተን ለበረከት እንድናበቃው እግዚአብሔር ይርዳን። አመሰግናለሁ። እግዚአብሔር ይስጥልን።
አሜን። ስላገለገሉን ወደፊትም ስለሚያገለግሉን እጅግ እጅግ አድርጌ አመሰግናለሁ። በእድሜ በጤና ጠብቆ ደግሞ ከዚህ የበለጠ ትውልዱ ላይ እንዲሰሩ፣ እንዲጠቅሙን፣ እንዲያገለግሉን ምኞቴ ነው። እጅግ አድርጌ አመሰግናለሁኝ።
እግዚአብሔር ይስጥልኝ። እኔም እናንተ ሳይገባኝ የአብርሃም እንግዳ ሳይገባኝ እንደ አባቴ ኔታ ብላችሁ ብለሽ ስለመጣሽ በእውነት አመሰግናለሁ። አገልግሎታችሁንም እግዚአብሔር አምላክ ይባርክላችሁ።
በኢትዮጵያና በተለያዩ ዓለማት ሆናችሁ የዛሬውን የአብርሃም እንግዳ መርሃ ግብር የተከታተላችሁ ተመልካቾቻችን፣ አባቶቻችን ቤተ ክርስቲያን በነፃ የሰጠቻቸውን እውቀት በነፃ እየሰጡ እዚህ አድርሰውናል። የንስሐ አባት ሆናችሁ እየተጋችሁ ያላችሁ መልካም በግ ጠባቂዎች አባቶቻችን ሁሌም እኛን የእግዚአብሔርን ቃል እየመገባችሁ ፍሬ እንድናፈራ ስለምታደርጉን እውነት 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 እድሜና ጤና ለእናንተ ይሁን እንላለን። ወንበር ዘርግታችሁ ጥልቅ የሆነውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከትውልድ ወደ ትውልድ እውቀት እንዲሻገር ደግሞ መከራ ለምታዩ ረሃቡን፣ ችግሩን፣ ጥማቱን እየተቋቋማችሁ የእግዚአብሔርን ቃል ያስቀደማችሁ አባቶቻችን ለእኛ ለኦርቶዶክሳውያን የወርቅ አምዶቻችን ናችሁና ረዥም ዕድሜ ከጤና ጋር ባላችሁበት ይስጥልን እንላለን። የዛሬውን ከአዳማ ከኔታ ጋር የነበረንን ቆይታ በዚሁ አጠቃለን። ሳምንት ከሌላ እንግዳ ጋር እቤታችሁ እስክንደርስ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።